አራት ቤት ነው የፈረሰው ማለት ነው። እና እዚህ ድረስ ነው እኔ አሁንም የምነግራችሁ እህቶቼ።
ይበርደኛል እኔን ሙሐመዱል አሚን።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የአብዱ እና የማማ ቲዩብ ተከታታዮች ባላችሁበት ሰላም ናችሁ ወይ? እንዴት ናችሁ? ከኛ ጋር አልሐምዱሊላህ ሁሉም ሰላም ነው። እና በቀደም ዕለት ለፈረሰው ቤት ይለብሳል ይፈርሳል ብላችሁ ጥያቄ ላስነሳችሁ እህት ወንድሞቻችን ዛሬ ምላሽ ልንሰጣችሁ ነው ማለት ነው የተገኘ ነው እናቴ ጋራ እና ባለው ነገር መልስ ትሰጫቸዋለች ማለት ነው። አልገባቸውም።
ሰላሙ አሌይኩም ወራህመቱላህ ወበረካቱ። ሰላም ብያለሁ ያዱ ዩቲዩብ ተከታታዮች እንዴት ናችሁልኝ? እንዴት ከርማችኋል? ሰላም ናችሁ ወይ? ከእኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንግዲህ ባለፈው ይፈርሳል ይለብሳል ብለሽ ያልፍላችሁኛል። ያው እንደፈረሰ የሚታይ ነው፣ ፈርሷል ማለት ነው። ይለብሳል ባልኩበት ደግሞ ያው እንግዲህ ጨርሶ ማውራት ብዙም እንትን ስለማይል አንደኛ መኪና መንገድ እና መንግስት የከለለው ተሆነ አሁንም ምህረት የለውም ብያቸዋለሁ። የሚታየው ቤት ሁሉ ያው ህገ ወጥ ነው፣ ግን አለው መኪና መንገድ የማይነካው መንግስት ያልከለለው ያው ትንሽ እዝነት ሊኖረው ይችላል ማለት ነው። የሆነ ነገርም እንዲሁ ብሎ ያለው ነው አሁንም ይነሳል ማለት ነው። እንደገና መኪና መንገድ የሚያገኘው አሁንም ይነሳል ማለት ነው። ምንም እንትንም የለውም፣ ማስተባበያ ነገር የለውም። ይሄ ግን አሁን ያሳየኋችሁ ቤት በጥግ ላይ ነው። ምንም ነገር እንትን የሚለው ነገር የለም እና ለዛ ትንሽ ምህረት እዝነት ቢኖረው የሚለው ነው። ግድግዳውንም ትተውት ስለሄዱ በለቅሶም ብዛት በምንም ነው ግድግዳውም የተውት ማለት ነው። ለዛ ትንሽ ቢያዝኑ የሚለው ልቤ ላይ ስላለ ያው ይለብሳል ብያለሁ ማለት ነው። ኢንሻአላህ ደግሞ እዝነት አለ ላሳይ በውስጥም ቢሆን ላሳውቃችሁ እችላለሁ። ፊት ለፊትም አውጥተን ደግሞ ልናሳውቃችሁ እንችላለን ማለት ነው። ይለብሳል ባልኩበት ያው ይፈርሳል ባልኩበት ግን ያው ፈርሷል። አሁንም ፈርሷል። ብዙ ቤቶች ያ የኔ ቤት በፈረሰ ጋራ አራት ቤት ነው የፈረሰው ማለት ነው። እና እዚህ ድረስ ነው እኔ አሁንም የምነግራችሁ እህቶቼ፣ አሁንም ህገወጥ ቤት ቢያንስ እንኳን መንገድ ዳር አሁን ስንት ቤቶች አሉ። እኔ ብችል እኔ ተመጣሁ አንስቼ ብዙ ነገሮችን አይቻለሁኝ። ግን ያን ነገር እኔ ማሳወቅ ስለፈለኩ ነው አሁን እዚህ ቦታ የገባሁት ማለት ነው። በጣም ያሳዝነኛል። የእናንተ ድካም ድካሜ ነው፣ ልፋታቸው ልፋቴ ነው። እኔ ልፋትን ድካምን ስላየሁት ቢያንስ ገንዘባችሁን እንኳን ይዛችሁ በትክክል የሚሆንበት ቦታ ላይ እንዲታደርጉ ነው የወጣሁት ማለት ነው። ያው ብዙ ቅር ነበረኝ፣ ብዙ አሳባሪዎች ነበሩና ለዛ ነው እስካሁንም የደረስኩት። እኔ ይህን ዩቲዩብ አሁን አይደለም ያሰብኩት፣ እዛ ሁኜ አስበው ነበር። ልጆቼ ጋር በቃ የሆነ እወጣለሁ፣ እሰራለሁ፣ ልጆችን አስተዋውቃለሁ ብዬ ቃል ስላለኝም ለዛ ነው የወጣሁት ማለት ነው። ግን ደግሞ እዚህ መጥቼ ሳይ ብዙ ስህተት ላይ ያለ ነገር ስላየሁኝ ያን ነገር ለማሳወቅ ነው ለእናንተ ማለት ነው። አሁንም ቢሆን ድካማችሁ የኔ ድካም ነው፣ ልፋታችሁም ያው የኔ ነው አውቀዋለሁና አሁንም ልብ ብላችሁ እዚህ ያለ ሰው ልብ ብሎ ቤታችሁን ትታሰሩ ምን ላይ ነው ራሱ ሸለቆ ላይ የተሰራ ቤት አለ። እንደው ሸለቆ ይሄ ሆኖ በቃ ቤትና ሸለቆ እንደዚህ አሁን ያ ተንዶ ተንዶ ቤቱ ይደርሳሉ ብሎ የሚያስብለት ቤተሰብ መኖር አለበት። ብራችሁን ቢያንስ ያዙ፣ ይዛችሁ እዚህ መታችሁ እናንተ አይታችሁ መስራት ትችላላችሁ ማለት ነው። እኔ አሁንም ቢሆን ደጋግሜ ደጋግሜ ፎቶ አሳይን ብትሉኝ ራሱ ፎቶ ማሳየው ቤት አለኝ። ወርቆ ተንሻቦ ያልፉት ያገርሙ እኔን ያመኛል። ይሄ የአረብ ሀገር ብር ነው እንደዚህ ዳገት ለዳገት የተሰራው እንደዚህ ውርማ ለውርማ የተሰራው ሲሉ እኔን እያመመኝ ስለሆነ ለዛም ለነግራችሁ ድምጽ ልሆናችሁ ብዬ ነው የወጣሁት ማለት ነው። እባካችሁ ብራችሁን ያዙ፣ የምታረጉበትን እወቁ። ቢያንስም 3 ክፍል 4 ክፍል ባሰሩ አንድ ክፍል 2 ክፍል ሰርታችሁ ኑሩ። ህጋዊ ለመግዛት ያው አሁን ላይ ከባድም ቢሆንም ትንሽ የተወሰነ መልኩ ገዝቶ መኖር ይቻላል። ህገ ወጥ አሁን ብዙ አስተማማኝ አይደለም። እኛም ህገ ወጥ ላይ ነን፣ ግን ዳግል ላይ አለ እና ይህን ልነግራችሁ እወዳለሁ።
ኢንሻአላህ በኸይር ነገር እመለሳለሁ ብዬ ተስፋ አደርጋለሁኝ። ቤቱም ለብሶ ኸይር ነገር ይዤ በሌላ ነገር እስከምንገናኝ ድረስ አሰላሙ አለይኩም ወራህመቱላህ ወበረካቱህ።